ቀደም ሲል እንደተከታተላችሁት እንግዲህ ከዚህ ከመድረኩ በርካታ የሆኑ የኑሮ ውድነት መንስኤዎችና መፍትሄዎቻቸው ላይ ሰፊ ሀሳቦች ተነስተዋል። እንግዲህ በዋናነት መንግስት የፖሊሲ አውጪዎችም ሊሰሯቸው የሚገቡ ነገሮች በመፍትሄነት የተመላከቱበት፣ ከዛ ባለፈ ማህበረሰብም የአኗኗር ዘይቤውን እስከ መቀየር ድረስ ሊሄድባቸው የሚገቡ፣ ሊሰራቸው የሚገቡ፣ የኑሮ ውድነቱ አንድ አካል መሆን ብቻ ሳይሆን የመፍትሄው አካል ጭምር መሆኑንም ማህበረሰቡ የሚያሳዩ ሀሳቦች የተነሱበት፣ በክትትልና ቁጥጥር ዘርፉም ላይ ራሱ ማህበረሰቡ ትልቅ አስተዋጽኦ እንዳለው የሚያስገነዝቡ ሀሳቦች ጭምር ናቸው የተነሱት። እነዚህ ጉዳዮች ደግሞ በባለሙያዎች እይታ ምን ይመስላሉ? እንዴትስ ይገለጻሉ? ባለሙያዎችስ ጉዳዮቹን እንዴት ይመለከቷቸዋል? የሚለውን ሀሳብ ለባለሙያዎች አራት አራት ደቂቃዎችን ሰጥተን ከነሱ ሀሳብ እናነሳና ወደ ተሳታፊዎች ጉዳዮቹ የሚመለሱ ነው የሚሆነው ማለት ነው። ስለዚህ አስቀድሜ የምጋብዘው አምባሳደር አባቢ ደምሴ ከውጭ ጉዳይ ሚኒስቴር፣ በመቀጠል ደግሞ አቶ ኤፍሬም ወልደስላሴ ከገንዘብ ሚኒስቴር ሙያዊ የሆነ አስተያየቶቻቸውን ለ4 ደቂቃዎች እናደምጣለን።
እሺ፣ አመሰግናለሁ። በቅድሚያ መነሻ ሀሳቡን አቅራቢዎች በዝርዝር ያቀረቡልን ስለሆነ ምስጋና የራቀ ነው። በእኔ በኩል ያው ከመስሪያ ቤቱ አጠቃላይ ተልዕኮ አንጻር ውጫዊ ባህሪው ምን ይመስላል፣ ያስ ከሀገር ውስጥ ምን ግንኙነት አለው የሚለውን የተወሰኑ ነጥቦች ለማንሳት እሞክራለሁ። ያው እንደምታውቁት የአንድ ሀገር ኢኮኖሚ እንደዚህ አይነት ተጽዕኖ ሲደርስበት ባህሪው ዓለማዊ ነው፣ ዓለማዊ ኢኮኖሚው ላይ ጫና አለ የሚል መነሻ ነው ያቀረባችሁ፣ ትክክል ነው። ዓለማዊ የኢኮኖሚ ቀውስ የተከሰተበት በመጀመሪያ ደረጃ የፋይናንስ ቀውስ ነበር። ከሱ ሳያገግም የኮቪድ-19 ወረርሽኝ በዓለም ኢኮኖሚ ላይ ከፍተኛ የሆነ ጫና አሳድሯል። ይህ በኢኮኖሚው ላይ ብቻ አይደለም፣ በሰብአዊ መብት ላይ፣ በፖለቲካ ላይ፣ በኢኮኖሚ ላይ ያስከተለው ቀውስ በዓለም ታሪክ ታይቶ የማይታወቅ ነው። ምናልባት የዓለም ኢኮኖሚ በባለፉት 50 60 ዓመታት አይቶት የማያውቀውን የኢኮኖሚ የቁልቁለት እድገት የሄደበት ዘመን ስለነበረ ይሄ አንዱ መነሻ ነው። ሁሉንም ሀገር ባህሪው ይለያያል እንጂ ሁሉንም ሀገር በዚህ አግባብ ያጠቃበት ሁኔታ ስለነበረ ይሄ ሁኔታ በአፍሪካም በኢትዮጵያም ተመሳሳይ ተጽዕኖ እየፈጠረ ያለበት ሁኔታ ነው። ሁለተኛው የዚህ ችግር መንስኤ የሚሆነው በመልክዓ ፖለቲካዊ ፉክክር ነው። በሌላ አነጋገር ሀያላን መንግስታት በየ political geopolitical strategic በሆኑ ቦታዎች ላይ የበላይነትን ለማረጋገጥ የሚያደርጉት ፉክክርና ፍትጊያ የዓለም የንግድ ሰንሰለቱን ያዛባዋል ማለት ነው። አሁን የዩክሬን እና የራሽያ የጦርነት ሂደት የሚያሳየው በመሰረታዊነት በሁለቱ ሀገራት መካከል የሚደረግ ጦርነት ሊመስል ይችላል እንጂ የዓለም ሀያላን ሀገሮች የሚያደርጉት ፍልሚያ ነው። ይህ ፍልሚያ በባህሪው ምንድን ነው የሚያስከትለው የሚለው እንደምታውቁት በዋናነት የመርከቦችንም የአውሮፕላንም የየትኛውንም አይነት እንቅስቃሴ የገታ ነበረ። ይሄ እንቅስቃሴ ሲገታ ምንድን ነው outright የሚያመጣው ተጽዕኖ ምንድን ነው የሚለው የምግብ ነክ ይሁኑ ምግብ ነክ ያልሆኑ እቃዎች አቅርቦት ሰንሰለቱን አዛባው ማለት ነው። ቅድም እኛ በአገር ውስጥ የምናነሳቸው አጠቃላይ የአቅርቦት chain ወይም ደግሞ የአቅርቦት ሰንሰለቱን ማዛባት ሂደት በዓለም ደረጃ ተከሰተ ማለት ነው። ይህ የዓለም የአቅርቦት ሰንሰለት ሲዛባ አገሮች ሩቅ የሆኑ ቅርብ፣ ውስጥ ይሁኑ ውጭ ተጽዕኖ እኩል ይሆናል። ምናልባት የሚደርሰው የኢኮኖሚ ጫና ከሀገር ሀገር ይለያይ እንጂ ሁሉም ጋር ግን የሚያሳየው ተጽዕኖ ተመሳሳይ ነው ማለት ነው። ለምሳሌ አሁን ብናይ አውሮፓ ውስጥ ምንም አይነት የገንዘብም የሌሎችም የጦርነት ምንም አይነት ችግር ላይኖር ይችላል። የአውሮፓ ገበያ ግን በአሁን ሰዓት ከየትኛውም ዘመን ከፍተኛ የዋጋ ንረት ያለበት ነው ማለት ነው። የአውሮፓ ገበያ ኢኮኖሚ ደግሞ በዚህ አግባብ ጫና ሲያድርበት አፍሪካ ላይ ቀጥታ የሆነ ተጽዕኖ ያሳድራል የሚል እንዲህ ከጊዜ አንጻር እያለፍኩ ለመሄድ እሞክራለሁ። ስለዚህ በምርት አቅርቦትና ዝውውር ላይ እንደዚሁም በዋጋ ማሸቀብ ላይ፣ የዋጋ ማሸቀብ ቅድም እንዳሉት አንደኛ የመንግስት በጀት allocation ን ሙሉ በሙሉ ያዛበዋል። የትም ለ transaction ወይም ለማጓጓዣ ለአንዳንድ ዕለታዊ ነገሮች ማስፈጸሚያ እንዲውል ያስገድደናል ማለት ነው። Growth የኢኮኖሚ እድገትን ማዕከል ከማድረግ ይልቅ በእነዚህ አካባቢ የመሄድ አዝማሚያ ስላለው መሰረታዊ ችግር አለው። ይሄ ሁኔታ በእኛ ሀገር አሁን ባለው የእርስ በርስ ግጭት አንጻር ሲታይ የዓለም ሀገራት እንደምታውቁት አውሮፓና የአሜሪካ መራሹ መንግስት የሚመራው ምዕራቡ ዓለም በኢትዮጵያ ላይ የነበረው ጫና ቀላል አይደለም። የአውሮፓ Development Fund እንዳይለቀቅ ተደጋጋሚ ጫና ተፈጥሯል። ይሄ ሌላ ጫና ነው እንደ ሀገር። የአሜሪካ መንግስት በተለያየ ወቅት የሚያሳድራቸውን ተጽዕኖዎች እያያችሁ ነው። ይሄ በኢኮኖሚው ላይ በዋጋ ላይ ተጽዕኖ አለው። ለምሳሌ ከኢንዱስትሪ development ኦች ጋር የተያያዘውን ብቻ የአጎዋን መጠቀም አገልግሎት መቋረጥ በራሱ በዋጋ ላይ እንደዚሁም ደግሞ ኢንዱስትሪዎቻችን በቀጥታ ገበያ ሄደው ሊሸጡ የሚችሉበትን እድል ያመናምነዋል ማለት ነው። ይሄ በአቅርቦትና በፍላጎት መካከል ያለውን ጫና እጅግ ውስብስብ ያደርገዋል ማለት ነው። ይሄ ዓለም አቀፋዊ ሁኔታ እንደተጠበቀ ሆኖ ኢትዮጵያ ውስጥ ስንገባ ቅድም የገለጻችሁት ድርቁ፣ እንደዚሁም ደግሞ አንዳንድ አካባቢዎች በጦርነቱ ምክንያት ማምረት ባለመቻል አሁን የፈረሱ የ infrastructure ኦችን መልሶ የመገንባት ሂደትና የተፈናቀሉ ዜጎቻችንን መልሶ ወደ ነበሩበት የመመለስ ሂደት መንግስት ለልማት ካቀደው እቅድ በላይ ሌላ ተጨማሪ cost ያስከትላል ማለት ነው። እነዚህን ለማምጣት የውጭ ምንዛሪን ያመጣልና እንዲህ አይነት ተደራራቢ ችግሮች ስላሉት መንግስትም ህብረተሰቡም በዕለታዊ ፖሊሲዎች address የማይደረጉ ነገሮች ሊኖሩ ይችላሉና እነዚህን ተጋግዞ የማሸነፍ የመሻገር ትብብርን የሚጠይቅበት ዘመን ላይ ነው ያለነው ለማለት ነው። አመሰግናለሁ።
በተለይ የዝቅተኛው የህብረተሰብ ክፍል በየዕለት ፍጆታው የሚጠቀማቸውን strategic ሸቀጦችን በልዩ ሁኔታ ድጋፍ አድርጎ አቅርቦታቸውን ማሻሻል ያስፈልጋል። አቅርቦታቸውን ማሻሻል ብቻ ሳይሆን በትክክል ለታለመለት የህብረተሰብ ክፍል በምን አግባብ ነው ተደራሽ የሚሆነው የሚለውን መከታተል፣ መቆጣጠር ያስፈልጋል። የተመረጡ ሸቀጦች ላይ አሁን ላይ በተግባር መንግስት intervene አድርጎ እየሰራባቸው ያሉ በዋናነት የምግብ ዘይት፣ ስንዴ፣ እንደዚሁም ስኳር ናቸው በዋናነት። እነዚህ እንግዲህ እስከ 2011 ድረስ ቅድም እንደተጠቀሰው መንግስት ቀጥታ ድጎማ እያደረገ በዳቦ ቤቶች አማካኝነት ስንዴን እየደጎመ በዳቦ መልክ ሲያደርስ ነበረ። ዘይት በተመሳሳይ፣ ስኳርንም እንደዚሁ። እስከ 2011 ቋሚ በሆነ ደረጃ በሚባል ደረጃ ቋሚ የሆነ መጠኑ የሚታወቅ አቅርቦት ነበረ። በተወሰነ ደረጃ ግን ከ2011 በኋላ የአቅርቦት disruption ተፈጥሯል። እንግዲህ intervene ስናደርግ አቅርቦታችን በተቻለ መጠን ቋሚና ወጥ ቢሆን ገበያውን፣ ስርጭቱን መምራት የሚቻልበት አግባብ ይኖራል። በተወሰኑ ደረጃ የአቅርቦት ክፍተት ተፈጥሯል እና የአቅርቦት ክፍተት እያለ በተመሳሳይ ደግሞ ቁጥጥርም በተለይ በቢሮክራሲ ውስጥ ያለውን ቁጥጥር ደግሞ ስናስገባበት የበለጠ በሌለ ምርት ላይ የመሻማት፣ ህገወጥ actors የመብዛት እና ደግሞ ለተፈለገው ዓላማ ያለመድረስ አዝማሚያዎች ይታያሉ። ነገር ግን አሁን ላይ በልዩ ሁኔታ የተከሰተውን የኑሮ ውድነት ለመቅረፍ በሚያስችል መልኩ ከተለያዩ ምንጮች በፓልም የምግብ ዘይት እና ሌላም የምግብ ዘይት አይነት በልማት ድርጅቶች ቅድም እንደተጠቀሰው በልዩ ሁኔታ ቀጥታ ግዢ ተደርጎ የሚገባበት ሁኔታ አለ። እሱን የተዘረጋ አሰራር አለ እስከ ሸማች ህብረት ስራ ማህበራትን ባካተተ መልኩ፣ ምክንያቱም የሸማች ህብረት ስራ ማህበራት ሱቆች ለህብረተሰቡ በአቅራቢያቸው በቀላሉ ተደራሽ ናቸው ተብሎ ስለሚታሰብ፣ ስለዚህ አንዱ የ intervention መንገድ የልማት ድርጅቶችን በመጠቀም ቀጥታ የውጭ ምንዛሪ መድቦ አቅርቦቱ እንዲሻሻል ማድረግ ነው። በተለይ የምግብ ዘይት ማለት ነው። ሌላኛው የዚህ የፍራንኮ ቫሉታ ነው። በፍራንኮ ቫሉታ እንግዲህ ከ2013 ጀምሮ ሙሉ ታክስና ቀረጥ በማንሳት ቀጥታ ምርቱ ገብቶ ለህብረተሰቡ ተደራሽ የሚሆንበት አግባብ አለ። ይሄ ሲሆን መንግስት መሰብሰብ የሚገባውን ቀረጥ እና ታክስ እስከ 27 ቢሊዮን ብር ትቶ ነው ይሄንን እያደረገ ያለው። ይሄ ግን በአግባቡ ህብረተሰቡ ጋር ደርሷል የሚለው የተዘረጋውን የአሰራር ስርዓት በደንብ መፈተሽና በደንብ መምራት ያስፈልጋል። ሁለተኛው ምንጫችን ይሄ ነው። ሌላኛው ከዚህ ከዘይት ጋር ተያይዞ ግዙፍ ፋብሪካዎች ወደ ስራ ገብተዋል። ያው እነዚህ ግዙፍ ፋብሪካዎች ወደ ስራ ሲገቡ እንግዲህ በዋናነት capacity የሚባል ነገር አለ እና ደግሞ በተግባር የማምረት የተደረሰበት የማምረት አቅም አለ። አሁን ላይ በተለያዩ ዘርፈ ብዙ ምክንያቶች ማምረት በሚገባቸው ልክ እያመረቱ አይደለም። ነገር ግን አስፈላጊው ነገሮች ተመቻችቶላቸው የምርት መጠናቸው አድጎ ነው የገበያ ድርሻቸው የሚጨምርበት ሁኔታ እየተሰራ ነው። እሱም ምርት ከተመረተ በኋላ ህብረተሰቡ ጋር የሚደርስበት አግባብ የተዘረጋ አሰራር አለ። እንግዲህ የተዘረጋ አሰራር ስንል ምንድነው? እነዚህ intervene ያደረገባቸውን ሸቀጦች መንግስት በሁለት መልኩ ነው አቅርቦቱንና ስርጭቱን የምንቆጣጠረው አንደኛ ኮታ በመመደብ ነው። ወደ ሀገር ውስጥ የሚገቡ በልዩ ሁኔታ ተገዝተው የሚገቡ ሸቀጦች አሉ። በሀገር ውስጥ ፋብሪካዎች የሚመረቱ አሉ። ቀጥታ የውጭ ምንዛሪ ተመድቦላቸው ጥሬ ዕቃ የሚያስገቡ ማለት ነው። እነሱ ያመረቱትን ምርት እንደዚሁም ከውጭ የገባውን ለሁሉም ክልሎችና ከተማ አስተዳደሮች ፍትሐዊ በሆነ መንገድ በተዘጋጀ ኮታ ይመደባል። ያን ኮታ ደግሞ ተደራሽ ለማድረግ በዋናነት የምንጠቀመው ቅድም መድረክ ላይ የተዘረጋውን የዚህ የሸማች ህብረት ስራ ማህበራትን አደረጃጀት ነው። ወይ የሸማች ህብረት ስራ ማህበራት አደረጃጀት efficient ነው ወይ የሚለው እንዳለ ሆኖ ማለት ነው። So ሁለተኛው ዋጋ ነው። ዋጋም እንደዚሁ የሚተመንበት አግባብ አለ። የምንተምነው ደግሞ ዝቅተኛውን የህብረተሰብ የመግዛት አቅም ያለውን የህብረተሰብ ክፍል ተጠቃሚ ለማድረግ ነው። እነዚህን አሰራሮች እንግዲህ አጠናክሮ ያለንበትን ወቅታዊ ችግር መፍታት ተገቢ ነው ተብሎ ይታሰባል።
አሁን ያለንበት ተጨባጭ ሁኔታ የኢኮኖሚክስ ችግር ብቻ አይደለም። የኑሮ ውድነቱ አሁን ይሄ ስብሰባ ከዛሬ 3 ዓመት በፊት ተካሂዶ ቢሆን ኑሮ የኢኮኖሚ ጉዳይ ይሆናል። ዛሬ ግን ወደ ህልውና፣ ወደ ሰላም፣ ወደ ደህንነት ችግር እያደገ ነው። ከዚህ በኋላ የኢኮኖሚክስ ችግር አይደለም። የአቅርቦት፣ የፍላጎት ያለመጣጣም ጉዳይ አይደለም። ከኢህአዴግ አንደኛ ጉባኤ በኋላ በመላ ሀገሪቱ በተካሄዱ ውይይቶች የተነሱ ብሶቶች፣ የተነሱ ምሬቶች፣ ሮሮዎች ከኢኮኖሚ issue ነት አልፎ የሰላም፣ የደህንነት፣ የህልውና ስጋት መሆኑን የታየበት ነው። በዚህ ልክ ካልተረዳነው ይህን የሚመጥን መፍትሄ ልናስቀምጥ አንችልም። በዚህ ልክ መረዳት ያስፈልጋል። ሌላው ዛሬ ላይ የደረስነው ላለፉት 50 ዓመታት፣ ቢያንስ ላለፉት 50 ዓመታት የመጣንበት ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ጉዳይ ድምር ውጤት ነው። ስለዚህ መፍትሄውም እንደዚህ holistic የሆነ approach ነው የሚጠይቀው። ማህበራዊ ብንል ያሉን በጎ ልማዶቻችን፣ ባህሎቻችን ላለፉት 50 ዓመታት መሸርሸራቸው በዜጋው መካከል፣ በህዝቡ መካከል መተሳሰብ፣ መተጋገዝ እየደከመ መሄዱ፣ ፈሪሃ ፈጣሪ መጥፋቱ፣ በአንድ ጀንበር ለመበልጸግ የሚደረገው ሩጫ፣ በአቋራጭ ለመበልጸግ የሚደረገው ሩጫ፣ ይሄ ሁሉ ተዳምሮ ነው ለዚህ ችግር የዳረገን። ሌላው የፖለቲካ ችግራችን ነው። ጸጥታ ከሌለ፣ ሰላም ከሌለ፣ መረጋጋት ከሌለ ኢኮኖሚው ጤነኛ ሊሆን አይችልም። እና የኢኮኖሚ issue ብቻ አድርገን አይደለም ማየት ያለብን። መፍትሄውም ከዚህ አንጻር ነው መታየት ያለበት።
ሰው ሰራሹን inflation ለምንድን ነው መዳሰስ ያልፈለግነው? አቶ መለስም ሲያነሱ ቅድም እንዳልኩ ሳይንሱን ነው። ዶክተርም ሲያነሱ ሳይንሱን ነው። ምናልባት ከፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር ችግሮችና መፍትሄዎች ተብሎ ከተነሳው ጋር ግን ተዳስሰዋል ማለት ነው። ለምሳሌ ይሄ የገበያ ሰንሰለቱ ላይ ያለው ችግር፣ በዚህ መሀል ያሉ ተዋናዮች ችግር እሱ ላይ ነው ትኩረት መስጠት መቻል ያለብን። ስለዚህ really አሁን ዘይት የተወደደው መጀመሪያ ላይ አሁን ላይ ሁነን ስናወራ ልክ ነው። አሁን የምትሉት ነገር ትክክል ነው። የዩክሬንና የሩሲያ ጦርነት ያመጣው ጣጣ አሁን ላይ ልክ ነው። ያኔ ግን ሩሲያ ስትተኩስና ዘይቱ ሲተኮስ ተመሳሳይ ሰዓት ላይ የገባው ዘይት የተቀመጠው ዘይት ልክ ሩሲያ መሳሪያ ስለተኮሰች በዛው ዕለት ዋጋ መጨመር ነበረበት ብለን ነው አሁን እየተወያየን ያለ ነው። እሱን የመቆጣጠር ችግር ነበረበት መንግስት። አንደኛ ነገር ቀድሞ ሩሲያ እንደዚህ አይነት ጦርነት ልትከፍት እንደሆነ እየዛተች ነው የነበረችው። በዚህ ሰዓት መንግስት aware መሆን ነበረበት። ቀድሞ እንደዚህ አይነት ነገሮች እንዳይፈጠሩ የቤት ስራውን መስራት ነበረበት የሚል እምነት አለኝና በአብዛኛው እየተቸገርን ያለ ነው። በዚህ ሁለተኛ ሀገራችን ውስጥ አሁን ያለው የሲሚንቶ ዋጋ ከ1,000 ብር በላይ እየተሸጠ ነው። ቅድም ያልነው የአቅርቦት ጉዳይ ቢሆን ኖሮ ፋብሪካዎች ከ400 ብር በታች ይሸጡት ነበረ። ፋብሪካዎች ላይ ከ400 ብር በላይ አይሸጥም ሲሚንቶ። ውጭ ላይ ሲወጣ 1,000 ብር ያደረሰው አሁን ያልነው የ demand and supply ችግር ነው። እውነት አይደለም። ቅድም ሲባል የነበረው ደላሎች በመካከል አሉ። አንዳንድ ህገወጥ የመንግስት ሰዎችም በዚህ መሃል አሉ። ምንም ጥያቄ በሌለበት መንገድ የመንግስት ሰዎችን ሽፋን በማድረግ ነው በአብዛኛው ህብረተሰቡ መከራውን የሚያየው። መንግስትና ህዝብም እንዳይግባባ፣ እንዳይገናኝ የሚደረግበት አግባብ በዚህ ልክ ስለሆነ እኔ ውስጥ ሩቅ ያለውን አሻግረን ከምናይ ውስጣችን ጋር ያለው ነገር ላይ ትኩረት ሰጥተን ብናይ የተሻለ ይመስለኛል። ከዛ ውጭ ግን በመፍትሄ ደረጃ አንደኛ የግብርና ሚኒስቴር እዚህ ጋር ቢወከል ደስ ይለኛል። ሚኒስቴር መስሪያ ቤቱ አለ ይመስለኛል። ምክንያቱም ምርታማነትን ማሳደግ ነው መፍትሄያችን ካልን ምርታማነትን ለማሳደግ ግብርና ሚኒስቴር ምን እየሰራ ነው? እኔ ቢሮው ራሱ እኮ ሚኒስቴር መስሪያ ቤቱ እኮ አዲስ አበባ ላይ መቀመጥ ያለበት አይመስለኝም። የክልል ግብርና ቢሮ እኮ ከተማ ላይ መቀመጥ ያለባቸው አይመስለኝም። ምናልባት ሁለትና ሶስት ሰዎች በቂ ሊሆኑ ይችላሉ። ወጥቶ ገበሬውን ማሰራት ከቻለ የፌዴራል ህብረት ስራ ኤጀንሲና የክልሎች ደግሞ ያንን የተመረተውን ምርት በአግባቡ ገበሬውን aware እያደረጉ ለህብረተሰቡ እነሱም ሳይጎዱ ሸማቹም ሳይጎዳ እነሱ ደግሞ ጎን ለጎን ከገበሬው የሚረከቡበትን መንገድ እየሰራን ብንሄድ የተሻለ ነገር ይመጣል። ቅድም ዋና ዳይሬክተሯም ሲያቀርቡት አሁን ራሱን የቻለ የገበያ ማዕከላትን ማቋቋም የሚል ነገር አንስተዋልና እሱ ላይ በደንብ ተሰርቶበት በቂ የሆኑ ምርቶች እዛ store እየተደረጉ እንደዚህ አይነት ችግሮች በተነሱ ጊዜ በፍጥነት እየሰራን የምንሄድበትን መንገድ ብናይ፣ መጋዘኖችን መንግስት ቀድሞ ቢፈትሽ፣ ብዙ ጊዜ store የሚደረጉባቸውን አሁን ችግር መጣ ሲባል ብቻ ሳይሆን ቀድሞ መጋዘኖች የት የት ነው ያሉት፣ የት ጋር ያለው መጋዘን ምን ይዟል፣ እነዚህ መጋዘኖች መቼ ነው እቃቸው የሚያወጡት፣ መቼ ነው የሚያከፋፍሉት የሚለው ላይ ቀድሞ ቢሰራ የተሻለ ነው እላለሁ። እጅግ በጣም አመሰግናለሁ።
የመንግስት expenditure ን በተመለከተ በአጠቃላይ ሳየው የአጠቃላይ የፕላን እንትናችን የ monitoring and evaluation እስካለ ድረስ በየጊዜው እያየን የተወሰነ አመት እቅድም ቢኖር ሁኔታዎችን እያየን ማስተካከልና ሳብ መለስ እያደረግን መሄድ የምንችልበትም ሁኔታ አለና ምናልባት የ monitoring and evaluation ሁኔታው ላይ ትንሽ ፍተሻ ቢደረግ የሚል ሀሳብ አለኝ። የእኛ ሀገር ችግር cumulative ነው። ዛሬ የመጣ ነገርም አይደለም። አሁን የተነሱት የ political environment ኡ ምኑ ምኑ አለ። ግን ከችግርም ሁልጊዜ ችግር መኖር አለበት። ችግር ሲኖር ነው እድልም ሊኖር የሚችለው የሚልም ስላለን ይሄንንም በአጠቃላይ ስናየው የ cumulative effect ኡ ከወደ ኋላ የመጣውን ችግር ዛሬ ለማስተካከል መሞከር እንጂ በየሁሉም አቅጣጫ የምናየው ችግርን ማንሳት ብቻ መሆን የለበትም የሚል ነው። ሌላ የመንግስት crisis ን manage የሚያደርግበት መንገድ የግድ ነው። የግድ መሆኑን እኛም እናምናለን። በነገራችን ላይ እኔም የመጣሁት ከአዲስ አበባ ንግድና ዘርፍ ምክር ቤት ፕሬዚዳንት ነኝ። ይቅርታ ሳላስተዋውቅ። ሌላ የማነሳው የቅድም ያልኩት የመንግስት crisis manage የሚያደርግበት ነገር ልክ አሁንም በመድረክ ላይ እንደተገለጸው የዚህ ሰንሰለት የእንትኑ ሰንሰለት ላይ ያለው ችግር እንዲቀረፍ ሀገራችን እቁቦች ማን ነው እድሮች ምናምኖች ሁሉ አሉ። Community ውን ማሳተፍ ያስፈልጋል። ለየት ባለ radical በሆነ መንገድ ይሄን ድጎማ የምናደርግበትን መንገድ ሁሉ ለምን በ community ው ህብረተሰቡ በሚያምነው አንድ ችግር ከፈጠረ አልቀብርህም የሚል ህብረተሰብ ያለበት ነውና community ውን ባሳተፈ መልኩ መግባት የሚለውንም አቅጣጫ ቢታይ ድጎማ የማይደርስበትም ሁኔታ እንዳይኖር ይህንንም መንገድ እንደ መፍትሄ ቢታሰብ እላለሁ። ሌላ ማነሳው ስለ ግብርና ነው። እኔ ረዥም ጊዜ Development Bank of Ethiopia ነው የሰራሁት። እጅግ በጣም ማስታውሰው ብዙ ነገሮች አሉ። ግብርና ትልቁ ስራ ነበር እና አሁን እዚህ ላይ የማነሳው በዛ ባንክ ላይ ከፍተኛ የሆነ የፖሊሲ የምንከተላቸው ፖሊሲዎች ነበሩ። እነዚህ ምንድነው? Priority sector ኦችን ማገዝ፣ manufacturing፣ ኢንዱስትሪ፣ agriculture እንደዚህ የመሳሰሉትን። ይሄ በሚደረግበት ጊዜ ልማት ባንክ ባንኮች ለእንደዚህ አይነት risky በሆነ venture ላይ agriculture ላይ ባይገቡም ልማት ባንክ እኔም እንደ መፍትሄ ሀሳብ የማቀርበው እንደ ቀድሞ የ priority sector ኦችን እያገዘ የልማት ባንክ አካሄድ ዛሬ finance lease የመሳሰሉትን የ commercial ስራዎችን ከሚሰራ ወደ ግብርናው ወይንም ደግሞ መንግስት የግብርና ባንክ የኢንዱስትሪ ባንክ እያለ ከሚል Development Bank soft loan እያገኘ ከ World Bank ም ከ European Investment Bank ም በ3% እያገኘን በ7% በ6 ይሄንን margin ጠብቆ የሚሄድ ስለሆነ ይሄንን ባንክ ወደ ቀጣዩ እንትን ቢመጣና ሌሎችም ኢንቨስትመንት ሊያስፋፉ የሚችሉ፣ አንደኛ ነገር የ private ባንኮች የ share company ዎች ናቸው። Risk እንትን ውስጥ አይገቡም። ባንኮች የሚሰጡት ብድር ከ deposit ነው። ከፍተኛ የሆነ risk ሊወስዱ አይችልም። ልማት ባንክ የዚህ የ deposit እንትን የለውም ለተበዳሪዎቹ ካልሆነ በስተቀር ለማስቀመጥና ይህንን መንግስት ቢያየውና እንደውም እንደገና አይቶ Development Bank ን ወደ ኢንቨስትመንት የሚሄድበትን መንገድ ትንቢል የሚል ሀሳብ አለኝ። ስለዚህ በአጠቃላይ እኔ የሚታየኝ ነገር ምንድን ነው? የዚህ እንትኑ እንዳለ ሆኖ አሁንም እንዳንቀጥል monitoring and evaluation ኑ ተጠናክሮ ቀጥሎ አሁንም እያደረግን ያለ ነው በእቅዳችን መሰረት የምንሄድበትን አካሄድ ሁኔታዎችን external environment ኡን እያየ internal ያለን ነገር እያስተካከለን እየተቆጣጠርን ነው ብንሄድ የሚለውን ለማንሳት ነው። እግዚአብሔር ይስጥልኝ።
የ homegrown economic reforms foundation ኦቹ አሁን ፈርሰዋል። Homegrown economic reforms address ሊያደርግባቸው የመጣቸው ዋነኛ ጉዳዮች macroeconomic imbalance ኦቹን ለመፍታት ነበር። Inflation is one። ሁለተኛውና ትልቁ ጉዳይ የነበረው የዚህ የበጀት deficit ኡ ነው። እንደምናየው የጦርነቱ ሁኔታ፣ ኢትዮጵያ የገጠሙ displacement ኡ፣ የ social instability የመሳሰሉት ጉዳዮች የፈጠሩት የ supply chain ኑን ጠቅላላ የበጣጠሱት ጉዳዮች ሁሉ ችግሮቹ እየመጡ ነውና homegrown economic reform ን በ3 ዓመት እንጨርሰዋለን ብለን ያሰብነው ነገር ዶክተር ነመራ extension ይጠይቃል ወይ? አሁን ባሉት basics ላይ እንደገና ተጫውተን ያሉትን variable ኦቹን macroeconomic foundation ኑን እንደገና reconstitute ሊያደርጉ በሚችልበት መንገድ ሊቀረጽ አይገባም ወይ የሚል ነው።
አሁን በተጨባጭ ያለው የዋጋ ንረት ችግር ተጨባጭ ችግር ነው። እሱን ማንም መካድ የማይችል ጉዳይ ነው። ምንጩ መንስኤው ዓለም አቀፋዊውን ሀገራዊውን ችግሩ አለ። ችግሩን እንዴት እንፈታለን የሚል ነው። እሱ ላይ ነው መነጋገር ያለብን። የዓለም አቀፋዊ የሆኑትን ከቁጥጥራችን ውጭ የሆኑትን ነገሮች እንዴት እንወጣው ነው እንጂ የሚሆነው መካሰሱ ብዙም የሚያስኬድ አይሆንም። ለምሳሌ የራሽያ ዩክሬን ጋር ተያይዞ ያለው የማዳበሪያ፣ የዘይት፣ የምግብ ዘይት፣ ተመሳሳይ ጉዳዮች ከውጭ የሚገቡ በተመለከተ እሱ ዓለም አቀፋዊ ስለሆነ እሱን ወደ መንግስት፣ ወደ ሌላ፣ ወደ ነጋዴ የምናደርገው ላይሆን ይችላል። ግን ምን ማድረግ አለብን የሚለው ነገር ጥያቄ መሆን አለበት። የምናስገባቸው ሸቀጦች በግዴታ የምናስገባቸውን ለምሳሌ ማዳበሪያ የመሳሰሉትን የምርጫ ጉዳይ አይደለም። አሁን ባለው ሁኔታ በረጅም ጊዜ ሌላ እቅድ፣ ሌላ ስትራቴጂ ሊቀመጥ ይችላል። ግን አሁን ባለው ሁኔታ አናስገባም ማለት አንችልም። ነገር ግን ሌሎች ነገሮች እንደ እዚህ ሀገር ውስጥ የሚመረቱ ምርቶችን፣ በተለይም የግብርና ምርቶችን የመሳሰሉትን አጠቃቀማችን ምንድን ነው የሚለውን ማየት፣ ሁሉም የድርሻውን መወጣት ሲችል ብቻ ነው ችግሩን መፍታት የምንችለው። መንግስትም ድርሻውን ሲወጣ፣ ማህበረሰቡም ተጠቃሚውም ድርሻውን መወጣት ሲችል ብቻ ነው። ችግሩ እስካልተቀረፈ ድረስ inflation ኑ መቀጠሉ ስለማይቀር በአንድ ጊዜ የምንፈታው ጉዳይ ስላልሆነ፣ ለምሳሌ የማዳበሪያ ከውጭ ነው ሙሉ በሙሉ የምናስገባው። እሱ እስከ መቼ ነው የሚቀጥለው? ጥገኝነቱ በጣም ከፍተኛ ነው። እስከ መቼ ነው ሊቀጥል የሚችለው? መቼ ነው የሚቆመው የሚለውን ነገር ማሰብ መቻል አለብን። ህብረተሰቡ በራሱ በአገር በቀል በሆኑ መንገዶች ኮምፖዝትን በመስራት ችግሮችን ለመቅረፍ ካልተሞከረ እስከ መቼ ነው የራሽያና ዩክሬን ጦርነት ቢቀጥል ወይም ማስገባት ባንችል፣ አቅራቢ ባናገኝ ምንድን ነው የሚሆነው የሚለውን ማሰብ መቻል አለብን። መንግስት የሚችለውን ነገር ቢያደርግ ማህበረሰቡ ደግሞ የራሱን ድርሻ መወጣት አለበት። የምናስገባቸው ሸቀጦች ቡና ጭምር ነው የምናስገባው፣ ስጋ ጭምር ነው የምናስገባው። እነሱ ላይ ያለን አመለካከት፣ የ leather ውጤቶች፣ የቆዳ ውጤቶችን ከውጭ ነው የምናስገባው፣ ጨርቃ ጨርቆችን ከውጭ ነው የምናስገባው። ከሀገር ውስጥ ግን እናመርታለን። ሀገር ውስጥ ምርቶች እያሉን ውጭ ላይ ማተኮር ችግር ስለሆነ የ agricultural product ኦችን፣ በተለይ የምግብ ነክ ጉዳዮችን ከውጭ የምናስገባቸው ጉዳዮችን መቀነስ፣ የማያስፈልጉትን ደግሞ መተውም። ለምሳሌ አልኮል፣ ብዙ አይነት አልኮሎችን፣ የመጠጥ አልኮሎችን እናስገባለን። እንደዚህ አይነት ነገሮች ላይ ሁሉም ድርሻውን ከተወጣና የህግ የበላይነትን፣ በተለይም የግብይት ሰንሰለት የተባለውን እሱ ትኩረት የሚፈልግ ጉዳይ ነው። ማህበረሰቡ መተባበር መቻል አለበት። የተጀመሩ ነገሮች አሉ። እሱን በደንብ ተግባራዊ ካደረግ መቅረፍ እንችላለን የሚል ነገር ለማከል ነው።
ይህ አይነት ውይይት በርካታ ጊዜ ለበርካታ ዓመታት ስመለከት ቆይቻለሁ። ተስፋ አድርጋለሁ ለውጥና impact ያመጣል በሚል። በመጀመሪያ የኑሮ ውድነትና የዋጋ ግሽበትን አስመልክቶ በደንብ ልዩነታቸው ቢጠና፣ ከድሮም ጀምሮ ስለ ኑሮ ውድነት ብዙ ጊዜ ይዘገባል። አሁን ዋጋ ግሽበት ደግሞ ያስከተለው ምንድን ነው የሚለውን በደንብ ለመመልከት ነው እየሞከርን ያለ ነውና እንዲሁ ፈጠን ብዬ ነጥቦች ለማስቀመጥ፣ እንዴት ነው የምንመለከተው አቅም ግንባታችንን በሚመለከት፣ particularly በዋጋ ግሽበትን አስመልክቶ የሎጂስቲክስን ወጪ በሚመለከት፣ ከዓለም አቀፍ depend እስካደረግን ድረስ import ለማድረግ ምን ላይ ነው invest እየተደረገ ያለው? መንግስት ብቻውን ነው ወይ invest ማድረግ ያለበት? የግል ዘርፉንስ ምን ያህል invest እንዲያደርግ እያበረታታና አቅሙን እየገነባ ነው ያለው? የሎጂስቲክስ ተቋማት በአሁኑ ሰዓት ድንገት ኢትዮጵያ ብቸኛ ሀገር ነች ማለት ይቻላል። ሙሉ በሙሉ የባህር አልባ ብንሆንም አገራችን ውስጥ ግን የሎጂስቲክስ ተቋማት Invest ማድረግ አይችሉም። ለመጋዘኖች በትራንስፖርት ላይ በጣም ውስን የሆነ ኢንቨስትመንት ነው። ማበረታቻም የላቸውም። ህጉም ራሱ አይፈቅድላቸውም። የሎጂስቲክስ ተቋማት bonded warehouse ም የላቸውም። Bonded warehouse ከሌለ እቃዎች ከውጭ መጥተው እዛ ተከማችተው በቅርብ ለገበያው መቅረብ አይችሉም ማለት ነው። በተጨማሪም ደግሞ ብክነትን አስመልክቶ import የምናደርጋቸው በርካታ እቃዎች፣ ቁሳቁሶች፣ እንደ commodity ዎች እንደ ነዳጅ፣ ዘይት የመሳሰሉት ምን ያህል የማከማቸት አቅም አለን? ዓለም አቀፍ አንድ ነገር ሲከሰት immediately ወዲያውኑ ለምንድን ነው የሚከሰተው እጥረትና የዋጋ ንረት? ዓለም አቀፍ ስታንዳርዶች አሉ፣ minimum reserve የሚደረጉ ክምችቶች። ነዳጅ ምን ያህል ነው የምናከማቸው በአገራችን ውስጥ? የምግብ ዘይትስ ለምንድን ነው 5 ሊትር 20 ሊትር ከማሌዥያ የምናመጣው? ለምንድን ነው በ bulk መጥቶ አገር ውስጥ በክምችት ተቀምጦ እዚሁ pack እየተደረገ የማይከፋፈለው? እና የሲሚንቶ ፋብሪካዎችንም አስመልክቶ ቀደም ብሎ አስታውሳለሁ፣ በርካታ ዓመታት በፊት ከ60 በላይ የሲሚንቶ ፋብሪካዎች ኢንቨስትመንት ፈቃድ ተሰጥቷቸው ነበረ። ግን ማምረት ሲጀምሩ ጊዜ ደግሞ በቂ ያለን ተብሎ ከ10 15 ሲደርሱ ፍቃዶቻቸው በሙሉ ተሰርዞባቸው ነበርና በርካታ ነጥቦች አሉ። ይችን አሳጥሬ ማንሳት
የኑሮ ውድነት እያንገላታው ላለ ማህበረሰብ እንደዚህ አይነት መድረክ ምኑ ነው የሚል ጥያቄ ሊያነሱ የሚችሉ ወገኖች ሊኖሩ ይችላሉ። የችግሩን ምንጭ ባህሪና የመፍትሄ አቅጣጫው ላይ መንግስት ብቻ ሳይሆን፣ ህብረተሰብ ብቻ ሳይሆን ወይም ሌላ ባለድርሻ አካላት ብቻ ሳይሆኑ መንግስትም ህብረተሰቡም ሌሎች ባለድርሻ አካላትም በጋራ አብረው ሰርተው ሊቀይሩ ካልቻሉ በአንድ ወገን ብቻ የሚመጣ ለውጥ አይደለም። ምክንያቱ ደግሞ በርካታ የዞረ የዋለ ያደረ ችግር ያለበት ሀገር ነው። የኢኮኖሚ ብቻ አይደለም፣ የፖለቲካ፣ ማህበራዊ፣ security whatever ተብሎ የተነሱ ጉዳዮች የዞረ ድምር ወይም ምንጭ አላቸውና እዚህ ላይ ተግባብቶ መሄድ ለችግሩ ግማሽ መንገድ ለመሆን ወይም አስቻይ ሁኔታ ለመፍጠር ታሳቢ ያደረገ መድረክ ጭምር አድርጌ ነው የምወስደውና በዛ ደረጃ ትርጉም አለው የሚለው ማስመር እፈልጋለሁ። እንዲህ አይነት መድረኮች አጫጭር ናቸው፣ ሁሉን ነገር መሰንዘር አይቻልም። ግን ደግሞ ከአቅራቢዎች ሲነሱ የነበሩ ብዙ ቁም ነገሮች አሉና አንዱ መፍትሄውም ችግሩም ባህሪው የአጭር የመካከለኛና የረዥም ጊዜ ነው የሚሆነው። መፍትሄዎቹም በዛው ደረጃ ነው የሚሆኑትና ለዛሬ መድረስ የሚችሉ ጉዳዮች አሉ። ምክንያታዊ የሆነ ጊዜ የሚፈልጉ አሉ። ዋል አደር ያለ ወይም ዘለግ ያለ ርቀት ደግሞ ሄደው ሊፈቱ የሚገባቸው ጉዳዮች አሉ። ምክንያቱ ደግሞ መዋቅራዊ የሆነና systemic level የሆነ ባህሪ ያላቸው ስለሆኑ የችግሩን ባህሪ በዚህ መንገድ ካልተረዳን ሰፊ የሆነ የተስፋ መቁረጥ ስሜት ውስጥ፣ የጭንቀት ስሜት ውስጥ መግባት ማድረግ የምንችለውንም እንዳናደርግ ያደርገናልና ባህሪውን በዚህ መንገድ መረዳት ተጋግዞ ለመፍታት ትልቅ ጉልበት ይኖረዋል የሚል ሀሳብ አለኝ። አጭር ነገር ለማንሳት በአንድ በኩል የአቅርቦት ጉዳይ ተነስቷል። እውነት ነው፣ ሰፊ ስራ ተጀምሯል። ካለው ክፍተት አኳያ ብዙ ርቀት መሄድ ይኖርብናል። በግብርና መስክ ምን እየተሰራ ነው ለተባለው ያልነበረ ምርት እንዲኖር ከማድረግ ጀምሮ ብዙ የትራንስፎርሜሽን ስራዎች እየተሰሩ ነው። ለአሁን ይደርሳሉ ወይ ከተባለ ለዛሬ ላይደርሱ ይችላሉ። ግን ደግሞ መሰረቱን ይቀይሩታል ማለት ነው። ተሟልተው መፈጸም ሲችሉ አሁን ያለውን መዋቅራዊ ችግር ከመሰረቱ መፍታት የሚችሉ ይሆናሉ። በሌላ መንገድ ግን ከ cooperatives አኳያ ቢታይ የሚል ሀሳብ ያለኝ ከ conventional ከሆኑ ወይም ተለምዷዊ ከሆኑ የመፍትሄ አቅጣጫዎች ወጣ ማለት የሚጠይቀን ነገር አለ ለዛሬ ለመድረስ። ለምሳሌ እኔ በማቀው ምርት ኖሮ ተጠቃሚው ጋር መድረስ የማይችልበት ብዙ አጋጣሚ አለ። ብዙ አጋጣሚ አለ። አምና ያመረትነውን ስንዴ መልሶ የማቋቋም ስራ ለመስራት ስንፈልግ በፈለግነው ልክ ያላገኘንበት አጋጣሚ አለ። ምክንያቱ somewhere ተደብቆ ያለበት ሁኔታ አለ ማለት ነው። ተገልጋዩ ጋር አይደርስም። ለዚህ ገበያ ወይም ሱቅ ወይም አዳራሽ ሰርተን እስክንጨርስ ነው መጠበቅ ያለብን ወይስ ለወጥ ያለ የግብይት ስርዓት ነው ማሰብ ያለብን የሚለው በፌዴሬሽኖች፣ በዩኒየኖችና በመሰረታዊ ህብረት ስራ ማህበራት መካከል ያለው የሚና ልዩነት ላይ አድምተን መስራት የሚጠይቀን ነገር ያለ ይመስለኛል። ለተቋሙ ብቻ እየተውኩ አይደለም። ብዙ ባለድርሻ አካላት አሉ። ሁላችንም ተረባርበን ይሄን መስራት ይጠይቃል። የክትትል የ regulatory ስራ የሚሰሩ አካላት ደግሞ በዘመነ መንገድና ስርዓት የክትትልና የቁጥጥር ስራዎችን መስራት ላይ ማተኮር፣ ይሄ ለዛሬ ትንሽ ሊያስተነፍስ ይችል ይሆናልና ሌሎች መፍትሄዎችንም አክሎ ማየት ይጠይቃል ለማለት ነው። አመሰግናለሁ።
አመሰግናለሁ ስለተነሱ ጥያቄዎችና አስተያየቶች ሁሉ እኔም ማመስገን እፈልጋለሁ። እንግዲህ ለማጠቃለል ያህል I think አሁን እኔ በዚህ መድረክ አንድ የተገነዘብነው ብዬ ማስበው የዋጋ ንረት ወይም የኑሮ ውድነት ሲባል በአንድ ነገር ላይ ብቻ፣ በአንድ ችግር ላይ ብቻ የሚጣል አይደለም። ብዙ ሁሉም ሰው በእይታው በሚያይበት መነጽር የተለያዩ ምክንያቶችን ዘርዝረናል። ዘርፈ ብዙ ናቸው ማለት ነው። መጀመሪያ እንደተባለው ችግሮቹ ዘርፈ ብዙ ናቸው። ይህንን ማወቅ የሚያስፈልገው እንግዲህ እንደምታውቁት የአንድ በሽታ መድኃኒቱ የሚገኘው መጀመሪያ የሚጀምረው በሽታው ምንድን ነው መንስኤው የሚለውን ከማወቅ ስንነሳ ስለሆነ ማለት ነው። ለመፍትሄ ሀሳቦች ችግሩ ዘርፈ ብዙ ነው ማለትም ደግሞ መፍትሄዎቹም እንደዚሁ ዘርፈ ብዙ መሆን አለባቸው ማለት ነው። ዘርፈ ብዙ የሆኑ መፍትሄዎች ደግሞ የተለያዩ ባለድርሻ አካላትን፣ አንድን አካል ብቻ መንግስት ላይ ብቻ የሚጣል ሳይሆን የተለያዩ ባለድርሻ አካላት ተሳትፎ የሚጠይቅ ነው ማለት ነው። ቅድም እንዳልነው አሁን በእያንዳንዱ ችግር ብንሄድ የመንግስት ድርሻ አለ፣ የህብረተሰቡ ድርሻ አለ። እንደ ግለሰብ አሁን በተደጋጋሚ የተነሳው የቁጥጥር ስርዓት የሚል፣ የደላላ፣ የህገወጥ ነጋዴ የሚል በጣም በከፍተኛ እንትን ተነስቷል። ለዚህ አሁን መንግስት ብቻ ፖሊስ ብቻ የሚያደርገው አይደለም። እንደምታውቁት በጣም effective የሆነ የቁጥጥር ስርዓት ማለት እያንዳንዱ community ው ራሱ የዚያ ተሳታፊ ሲሆን፣ ህግን የማስከበርና ቁጥጥር ስርዓቱን እንትን የማድረግ ተሳታፊ ሲሆን ነው። ሌላው ደግሞ ያው ቅድም እንደተነሳው ከምርትና ምርታማነትም አንጻር ያነሳናቸው ነገሮች አሉ። እያንዳንዳችን በራሳችን ባሉን የ resource አጠቃቀም ጀምሮ ይሄ ያለንን resource እንደ ህብረተሰብ፣ እንደ አምራች፣ እንደ መንግስት ከመጠቀም አንጻር የበጋ ምርት እንዳልነው የከተማ አካባቢ እነዚህ የአትክልቶችን የመዝራት አይነት የመትከል አይነት ስራዎችን በተመለከተ ማለት ነው። So ይሄ የሁሉም ባለድርሻ አካላት ተሳትፎ ይጠይቃል የሚለውን ለማስመር ማለት ነው። ከዚያ በኋላ ወደ ታች ሳወርድ ወይም ወደ እኛ ስናመጣው እንግዲህ እዚህ የመንግስትን represent ለምናደርግ የመንግስትን ተሳትፎ በተመለከተ ደግሞ እኔ አሁን ባለው ሁኔታ ወይም ባለፉት ጥቂት ዓመታት እንደ ኑሮ ውድነት ያለ የማክሮ ኢኮኖሚ የፖሊሲ እንትን priority የሆነ ነገር አላውቅም። በመንግስት በፖሊሲ አውጪዎች ዘንድ በሚያደርጉት ውይይት በምሰማው ትልቅ የሆነ የፖሊሲ አጀንዳ ነው። ስለዚህ መንግስት የረሳውና የማያውቀው ጉዳይ ሳይሆን በከፍተኛ ቅድምም እንደተባለው ከፍተኛ የሆነ የአገር በቀል የሪፎርም የኢኮኖሚ ማሻሻያ ፕሮግራም ራሱ ትልቅ የሆነ የኢኮኖሚ አጀንዳ አድርጎ ያስቀመጠው ጉዳይ ነው። ችግሩ ግን ቅድም እንዳልነው ከዚያ በኋላ የተነሱ የተወሳሰቡ ችግሮች ኢኮኖሚ ብቻ አይደለም፣ እውነት ነው። የፖለቲካ ችግሮች፣ የግጭቶች፣ ዓለም አቀፋዊ ተጽዕኖዎች እነዚህ ሁሉ እንግዲህ በጣም ሪፎርሙን ወደ ተግባር የማምጣት ችግሩ ፈጥሯል ማለት ነው። እና ወንድሜ እንዳነሱት ቅድም ያው ሪፎርሙ ተንዷል ብለን የምንተወው አይደለም። በእርግጥ priority ዎችን አንዳንድ priority ዎችን እንደገና የማጤን ጉዳይ ሊኖር ይችላል። ለምሳሌ እንደ ምሳሌ እና ወደ ማጠቃለያ ሀሳብ የሚመጣልኝ እንግዲህ በኢኮኖሚክስ ነፃ ምሳ የለም የሚል አባባል አለ። There is no free lunch። አንድን ችግር ለመፍታት የሚወሰድ የፖሊሲ እርምጃ ሌላ ችግር ያመጣ ይችላል። ለምሳሌ የኑሮ ውድነትን እንትን ለማድረግ መንግስት ቁጥብ የሆነ የፋይናንስ ወይም የበጀት ፖሊሲ የሚከተል ከሆነ እድገት ለማምጣት ወይም ሰፋፊ የሆኑ የፕሮጀክት ኢንቨስትመንት የማድረግ ስራዎችን መቆጠብ አለበት ማለት ነው። ቅድም ምናልባት ከወለድ ጋርም ተያይዞ የተነሳው እዚያ ጋር ከሆነ ሁል ጊዜ የኑሮ ውድነትን ላይ ትኩረት አድርገን የምንሰራ ከሆነ ዋጋ መክፈል አለብን።
ከፕሮጀክቶች ከእድገት አንጻር ዋጋ መክፈል አለብን። አሁን ሌሎችም ሀገሮች ያደጉ ሀገሮችም እያደረጉ ያለ ትልቁ ነገር ይሄ ነው። አሁን አሜሪካን ለምሳሌ የአሜሪካ መንግስት ማነው የ central bank የማዕከላዊ ባንኩ ወለድን እየጨመረ ባለበት ሰዓት ኢኮኖሚ indicator ኦች ደግሞ ወደታች እየሄዱ በጣም በተለይ ደግሞ በ Wall Street ከፍተኛ የሆነ ስጋት የኢኮኖሚ እድገት ሊወርድ ነው የሚል ስጋት አለ። ያ ምንም avoid የምናደርገው እንትን አይደለም። ስለዚህ መንግስት የሚወስዳቸው እርምጃዎች ወይም ሁላችንም የምንወስዳቸው እርምጃዎች ነፃ አይደሉም ለማለት ነው። ዋጋ ያስከፍሉናል። ግን ደግሞ ይህንን ችግር አገራዊ ችግር ቀርፈን ለማለፍ የግድ ሁላችንም ዋጋ ከፍለን ከመንግስት ከግለሰብ ድረስ የምናልፈው ጉዳይ ነው ለማለት ነው። አመሰግናለሁ።
በውይይቱ ከተነሱት ነጥቦች እንደተባለው ዓለም አቀፍ ተጽዕኖዎቹ በጣም ትልቅ ናቸው። የእነሱ ተጽዕኖ በሀገር ውስጥ ገበያ ላይ ትልቅ እንትን አለው። በተለይ ደግሞ እየሰለጠን ያለን የ developing countries ላይ ስናይ፣ የአፍሪካ ሀገራት ላይ ስናይ በጣም ሊያወዛውዝ የሚችል ችግር እንደሚሆን ይታወቃል። ስለዚህ ችግሩን ለመፍታት more ራሳችን ውስጣችን ላይ የራሳችንን ችግር በራሳችን ለመፍታት የምናደርገው ጥረት ያንን ችግር ሊያቀልልን ይችላል በሚል ታሳቢ ሁላችንም ተቀናጅተን መስራት አለብን ብዬ አስባለሁ። የችግሩ ባለቤት መንግስት እንደ መንግስት የሚሰራውን ይሰራል። ህብረተሰብና የሌላው ተዋናኝ ደግሞ የልማት አጋር ድርጅቱ መስራት የሚገባውን ስራ በመስራት ሁላችንም በ commitment ስራዎቹን መስራት ከቻል ችግሩን ማቃለል የሀገራችንን ህዝብ ከችግር መታደግ ይቻላል የሚል እምነት አለኝ። ስለዚህ በተለይ በግብይት ስርዓቱ ላይ እንደተባለው ቅድምም እንዳነሳችሁት ሰው ሰራሽ የሆነ የአቅርቦት እጥረት አለ። ምክንያታዊ ኢኮኖሚያዊ ምክንያት የሌለው የዋጋ ንረት አለ። እነዚህ መሰረታዊ ችግሮች ናቸው እንደ ሀገር። እነዚህ ችግሮችን ፈትሾ ማዕከላዊ መንግስት ከክልል መንግስታት ጋር የህግ ማዕቀፉን ፈትሾ አስተማሪ የሆነ እርምጃ መውሰድ ካልተቻለ ህብረት ስራ ማህበራት ምንም አማራጭ የግብይት ተዋናይ ሆነው ቢቀጥሉም እንኳን ይህንን መቋቋም አይችሉም። ሌሎች የግብይት ተዋናዮችም የሚያዋጣቸው ካልሆነ እየወጡ ነው ያሉት ብዙዎቹ። ምክንያቱም ሳይሰሩ መክበር ይታያል። አሁን በማንኛችንም እምነት ላይ ሰርተን ነው ማግኘት ያለብን። አሁን ኢትዮጵያ ላይ ያሉ ህገወጥ የግብይት ተዋናዮች ግን ሳይሰሩ መክበርን ነው እየታሰበ ያለው፣ ቅድምም ከቤቱ ሲነሳ እንደነበረው። ስለዚህ ይሄ በጣም አሳዛኝ ኢትዮጵያዊ ስብዕና የሌለው personality ነው። ስለዚህ እሱን part በደንብ ህዝቡም ሊታገለው ይገባል። መንግስትና ሌሎቻችንም ሁላችንም መታገል መቻል አለብን። እምነት ተቋማትም እዚህ ላይ መስራት አለባቸው ብዬ አምናለሁ። ሳይሰሩ መበልጸግ፣ ለፍቶ ፀሐይ መቶት ደክሞ ያመረተው አርሶ አደር ይልቅ ምንም ሳይሰራ ህንፃ ውስጥ ቁጭ ብሎ ስልክ በመደወል ከፍተኛውን ድርሻ የሚወስደው ከሆነ ምን ማለት ነው? ይህንን ቁጭ ብሎ ማሰብና መፍትሄ መስጠት ያስፈልጋል። ስለዚህ እዚህ ላይ ትልቅ ሪፎርም ይፈልጋል ብዬ አስባለሁ። ከዛ ውጪ ሌሎቻችሁም እንዳነሳችሁት የግብይት መሰረተ ልማት ላይ አሁን በአብዛኛው ገጠር ላይ ያሉ ለግብርናው ዘርፍ ላይ ያሉ የግብይት መሰረተ ልማቶች በመንግስትና በህብረት ስራ ማህበራት የተያዙ ናቸው። ነገር ግን የግል ተዋናዩ የግብይት ተዋናዩ የግብይት መሰረተ ልማቶቹን በማዘመንና በማቅረብ በኩል ትልቅ role ሊኖረው ይገባል። ይህንን ሊያበረታታ የሚችል የፖሊሲ ማዕቀፍ በግብርና በኩል እየተሰራ ያለ ነገር አለ። ነገር ግን የግል ባለሀብቱ በቂ መጠን ይዞ አቆይቶ መሸጥ የሚቻልባቸው መሰረተ ልማቶች ከሌሉ በተለይ በአትክልትና ፍራፍሬ ምርቶች ላይ ገበያ የማረጋጋት አቅማችን በምንፈልገው ደረጃ አይሆንም። ምክንያቱም የቆይታ ጊዜያቸው አጭር ነው። ቆይታ ጊዜያቸውን ሊያረዝም የሚችል ቴክኖሎጂዎችን መጠቀም ያስፈልገናልና እንዲህ እንዲህ አይነት ነገሮች ላይ የግል ባለሀብቱን የሚያበረታቱ ስርዓቶችን ሁላችንም ልንከተል ይገባል። ህብረት ስራ ማህበርም ይህን ችግር በመፍታት የድርሻቸውን ሊወጡ ይገባል ብዬ አምናለሁ። ከዛ ውጪ በተለይ የድጎማ ምርቶች ላይ የተነሱ ነገሮች አሉ። አሁን የድጎማ ምርቶቻችን በትክክል ልንደጉመው ያሰብነውን ህዝብ ነው ወይ ተደራሽ እያደረግን ያለ ነው? ይሄ ጥያቄ በደንብ መመለስ መቻል አለበት። ድሃውንና የድሃ ድሃውን ነው እየደጎምን ያለ ነው ወይስ ባለሀብቱን ነው እየደጎምን ያለ ነው? ይህንን ጥያቄ በደንብ አይቶ መልስ መስጠት ካልተቻለ አሁንም እየደጎምን ያለ ነው ባለሀብቱን ሊሆን ይችላል። አንዳንድ አሁን የነዳጅ ድጎማ ስርዓቱ ላይ የተፈጠሩ የሪፎርም ስራዎች በሌሎች ምርቶቻችን ላይ ጥናትን መሰረት ተደርጎ ከድጎማ የምንወጣበት እና የምንደጉመውን ህዝብ ደግሞ በትክክል ማድረሳችንን የምናረጋግጥበትን መንገድ ማስተካከል አለብን። ከዚህ ጋር ስል ህብረት ስራ ማህበራትም ላይ አሁን ትልቁን ኃላፊነት እየወሰዱ እየሰሩ ቢሆንም የአገልግሎት አሰጣጣቸው ላይ መሰረታዊ ችግር አለ። በጣም ብዙ ህዝብ ተሰልፎ እናያለን። ስለዚህ እዛ ላይ ያሉ ክፍተቶችን የቅርንጫፎቻቸውን በማስፋትና አሰራራቸውን በማዘመን traceable የሆኑ ቴክኖሎጂዎች እንዲጠቀሙ በማድረግ ክፍተታቸውን መፍታት ይገባናልና በዚህ ክፉ ቀን እንደ አጠቃላይ ህብረት ስራ ማህበራት ሁለት ኃላፊነት ነው ያላቸው። አምራቹም ለምርቱ ዋጋ ሲያጣ ዋጋውን ለምርቱ ዋጋ እንዳያጣ የማድረግ የምርት መሰብሰብ አቅማቸውን ማሳደግ አለባቸው። ለሸማቹም ተደራሽ ማድረግ ላይ focus አድርገው መስራት አለባቸውና ከዚህ አንጻር በአሁኑ ሰዓት ሀገራችን የገጠማትን ትልቅ ችግር እንደ ሀገር ለመፍታት ከሚደረገው ጥረት አንጻር ሁሉም ሸማች ስለሆነ አምራቹም ካለ ሸማች፣ ሸማቹም ያለ አምራች መኖር ስለማይችሉ ከሌላው ህጋዊ የግብይት ተዋናዩ ጋር ህብረት ስራ ማህበራት alignment ፈጥረው ህግንና ስርዓትን በማስጠበቅ ህዝባችን ጉዳት ለመቀነስ የድርሻቸውን መወጣት አለባቸው ብለን እናስባለን። ይህንንም ለማድረግ እንደ ህብረት ስራ ተቋም አቅደን እየሰራናቸው ያሉ ትላልቅ ስራዎች አሉ። የግብርና ላይ በተለይ በዚህ በጅምላ የግብርና ምርት ግብይት ብለን ከምንሄድ ይልቅ በጣም strategic የሆኑ product ኦች ላይ አተኩረን ህብረት ስራ ማህበራትን ለይተን strategic የሆኑ intervention ኦችንም ለይተን እየሄድን ያለንበት ሁኔታ አለ። ስለዚህ በዛ አግባብ በመሰረታዊ ማህበርና በዩኒየን መካከል ያሉ እሴት የማይጨምሩ የግብይት ሰንሰለቶችም ካሉ በእኛም ውስጥ እሱንም ፈትሸን የማስተካከል ስራ ለመስራት እየሄድንበት ያለን መሆኑንና የህብረት ስራ ማህበራት ላይ ግን በጣም ትልቁና መሰረታዊ ችግር እየሆነብን ያለን ምርት አርሶ አደሩ ለህብረት ስራ መሸጥ ይፈልጋል። ህብረት ስራም ደግሞ ምርትን አሰባስበው ለሸማቹ ወይም ለመጨረሻ ተጠቃሚ መሸጥ ይፈልጋሉ። ምርትን ለመሰብሰብ ያላቸው የግብይት ፋይናንስ አቅም በጣም ዝቅተኛ ነው። የፋይናንስ ተቋማት ደግሞ ቅድም እንደተባለው የግብርና ዘርፍ risk ያለው ወይም የተለያዩ ለአደጋዎች የተጋለጠ ስለሆነ ለማበደር ፈቃደኛ አይደሉም። ስለዚህ በራቸውን ክፍት በማድረግ ለህብረት ስራ ማህበራት ይህንን ችግር ለመወጣት ሁላቸውም የድርሻቸውን እንዲወጡ ብናደርግ ጥሩ ነው ብዬ አስባለሁ። ከዛ ውጭ በአሁኑ ሰዓት ሸማች ህብረት ስራ ማህበራትም በተለይ ይህንን አደጋ ላይ ያለውን ህዝብ ለመታደግ የአገልጋይነት ስሜትን ተላብሶ ከመቼውም በላይ መስራት አለብን ብለን ከመደበኛ ሱቆቻችን አሉ፣ Sunday market እያልን ከአዲስ አበባ ጀምረን ሌሎች በጣም ትላልቅ የክልል ከተሞች ላይ ማስፈተናል። ሀረር አለ፣ ድሬዳዋ አለ፣ አዋሳ አለ። ሌሎችም ትላልቅ ከተሞች ላይ እያሰፋን በተቻለ መጠን ተደራሽነታችንን እንትን ለማለት እየሰራን ያለ ነው። ህብረተሰቡ ግን ይህንን አውቆ አማራጭ ገበያ ናቸው ህብረት ስራ ማህበራት፣ ብቸኛ ገበያ አይደሉም። አማራጭ ገበያ መሆናቸውን ተረድቶ እንዲጠቀምባቸውና በአሰራር ላይ ያሉ ክፍተቶችም አባሉም ህብረተሰቡ ስለሆነ ራሱ እየተወያየ እየፈታ ከመንግስት ጎን እንዲሆን አሳስባለሁ። የቻልነውን ሁሉ እንሰራለን። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። I think በትንሽ ጊዜ ውስጥ በጣም complex የሆነ የሀገራችንን not only የኢኮኖሚው ብቻ ሳይሆን አጠቃላይ የ political economy ሁኔታን በዚህ ደረጃ አድርገን discuss ማድረጋችን በጣም ጠቃሚ የሆኑ issue ዎች በዛ ደረጃም ተነስቶ I think ለመድረኩም የዋጋ ውድነት ጋር ብቻ ሳይሆን አጠቃላይ የኢኮኖሚ ሁኔታ ያየንበት ሁኔታ በጣም ደስ ብሎኛል። አንዳንዶቹን እንደ ጥያቄ ነው ለመመለስ ልሞክር፣ because እንደዚህ አይነት መድረኮችም ላይ አንዳንድ ጊዜ የተሳሳተ መረጃና የተሳሳተ እይታዎች ጥሩ እንድምታን ስለማይፈጥሩ አንዳንዶቹን ነው ጊዜ ወስጄ reflect ለማድረግ ልሞክር። የመጀመሪያው aspect አንዳንድ ጊዜ ቅድም ሲነሳ ነበር፣ ውስጣችንን እንመልከት ሲባል አሁን እንደ ሀገር እውነት ነው ከዋጋ ጋር ተያይዞ የኑሮ ውድነቱ አብሶም ደግሞ ያንን በጣም complicate ያደረጉ የጸጥታ ጉዳዮች የብዙ ነው ችግር ፈተናዎች እንዳሉ እረዳለሁ። ግን ደግሞ አንዳንድ ጊዜ እንደዛ አይነት ፈተና ውስጥም ሆነን ደግሞ የሰራናቸውን ስራዎች እንደ ሀገር፣ እንደ መንግስት ሳይሆን እንደ ሀገር recognize አድርጎ ያንን አቅም መገንባት የሚለውን ቅድም እንደ ሀገር ውስጣችንን እንመልከት ሲባል አሁን አንዱ አቅም መገንባት የምንችለው ያንን collective የጋራ ስንወስድ ስለሆነ ነውና ቅድም አሁን ከ homegrown economic reform ኡ ጋር ተያይዞ አሁን የተነሳው ላይ እውነት ነው፣ ዋጋን በተመለከተ የኑሮ ውድነትን በተመለከተ በጥሩ ሁኔታ ተነስቷል ከመድረክም ከቤት ውስጥም። I think መንግስትም በዚህ ላይ ምንም ብዥታ የለውም። ትልቅ ፈተና፣ ለዚህም ደግሞ በአጭር ጊዜ፣ በመካከለኛ ጊዜ፣ በረጅም ጊዜ ውስጥ ሊመለሱ የሚችሉትን ስራዎችን ለይቶ በዛው ልክ እርምጃዎችን እየወሰደ ነው ያለ። በቂ ነው፣ በቂ አይደለም ነው ቅድም discuss ያደረግናቸው ነገሮች እንዳሉ ሆኖ ትልቅ የቤት assignment እንደ ሀገር እንደ መንግስት ይጠብቀናል። ግን የያዝናቸውን ሪፎርሞች እነኛ ሪፎርሞች የአጭር ጊዜ ችግሮችን ለመፍታት ያቀናቸው አይደሉም። በጣም የኢትዮጵያ አጠቃላይ የ political economy ችግሩ ሪፎርሙ ሲጀመር አሁን ዛሬ ላይ በጣም relatively at least አንድን variable ብቻ ከህብረተሰቡ ጋር በጣም ነው ቅርበት ያለው ነው ላይ በደንብ discuss እያደረግን ነው። 3-4 ዓመት ወደ ኋላ ተመልሰን ስናይ አጠቃላይ የማክሮ ኢኮኖሚ ሁኔታችን የነበረበት ሁኔታ እና ዛሬ ስናይ price ኡ ብቻ መገለጫ መሆን የለበትም። አንዳንድ የሰራናቸውን ስራዎች ማሻሻያዎች መንግስት እዛ ላይ ያሳየውን ቁርጠኝነት ይዞ ወደፊት ካልቀጠለ ዛሬ ላይ ሆነ የምናወራቸው issue ዎች መሰረታዊ ናቸው። እነኚህን ችግሮች ከመሰረቱ ተረድተን በ long term እይታ ውስጥ መመለስ አለብን ሲባል መታየት ስላለበት ማለት ነው። ዋጋ ለ macro economy management ብቸኛው ምሰሶ አይደለም። ሌሎች indicator ኦችም አሉ። ያኔ የዕዳ ጫናን በተመለከተ ባለፉት 2-3 ዓመት ውስጥ መንግስት ነው ፕሮጀክት አስተዳደር ላይ ነው በተከተለው እርምጃዎች፣ ማሻሻያዎች ብዙ ነው እፎይታን ሊሰጡ የሚችሉ፣ at least በዚህ ነው complex የሆኑ ፈተናዎች ውስጥ ለመንግስት እፎይታን ሊሰጡ የሚችሉ ብዙ ነው ውጤቶች ተመዝግቧል። ገቢን በተመለከተ አሁን ቅድም ስናወራ የነበረ ከድሃ የምትሰበሰበውን ገቢ በድጎማ ብለን የድጎማ ችግሮችን ደግሞ ቅድም ነው ያየንበት ሁኔታ እንዳለ መንግስት ወጪ አስተዳደሩ ላይ፣ የገቢ አሰባሰቡ ላይ እያመጣ ያለው ለውጥ፣ እያመጣ ያለው ተቋማዊ ለውጥ በደንብ መደነቅ አለበት። እነኚህን ነገሮች collectively positively ካላየንና እዛ ላይ እየጨመርን ካልሄድን ነገሮች በጣም እዛው ዙሪያ ጥምጥም ውስጥ አድርገውን የህብረተሰቡና መንግስት መካከልም ያቺ trust የምትባለው ቦንድ በዛ ልክ መጠናከር ስላለበት ማለት። ሌላው indicator አሁን ምሰሶ የነበረው ከዋጋ ውጪ የውጭ ገበያ ንግዳችንን እንየው። ኢትዮጵያ በታሪኳ እንደዚህ አይነት አፈጻጸም አይታ አታውቅም። የኤክስፖርት አፈጻጸማችን ደግሞ ቅድም አሁን of course እረዳለሁ፣ ስለ ምርትና ምርታማነት ስናወራ የአጭር ጊዜ ሁኔታ አይደለም፣ በ long term እይታ ውስጥ የምንፈታቸው ነው። ግን የውጭ ገበያ ላይ እያገኘን ያለ ነው አንዱ ትልቁ የውጭ ምንዛሬ ግኝትን በተመለከተ የውስጥ ስራችን ውጤትን ነው የሚያመላክተው። ግብርና ላይ እየሰራን ያለነው፣ ማዕድን ላይ እየሰራን ያለነው፣ ኢንዱስትሪዎቻችን ላይ እየሰራን ያለነው እነኚህ ተደምረው ነው ያንን ምሰሶ ያቆሙት፣ ያንን የ homegrown economic reform ያቆሙትና ፈርሷል የሚለው ድምዳሜ በጣም too much ችግሩን እረዳለሁ ከ price stabilization፣ ከዋጋ ማረጋጋት ጋር ተያይዞ የመጣውን ክፍተት ግን collectively own ማድረግ አለብን። Because የጋራ ቅድም ወዳጄም ብሏል። ይህንን ሪፎርም እየመራ ያለው መንግስት በህዝብ የተመረጠ ለህዝቡም ደግሞ የቆመ እንዲሆን እንደዚህ አይነት collective trust ኦች በጣም important ስለሆኑ ነው። የመጨረሻ ነጥቤን I think ቅድም የተነሳው ላይ ውስጣችንን እንመልከት የሚለው ነገር ትልቅ concept አድርጌ ነው የወሰድኩት። እውነት ነው። ሀገር ውስጥ ያለውን አቅማችንን እንዴት እንገንባ፣ ህብረተሰቡ ራሱን እንዴት ነው ማየት አለበት፣ መንግስትስ ውስጡን እንዴት መፈተሽ አለበት፣ መንግስት እውነት ይሄንን የኑሮ ውድነት ችግር ነው ይረዳል የሚሉትን ነገሮች collectively በጋራ መንግስትም ህብረተሰቡ እንደ ሀገርም ደግሞ ውስጣችንን መመልከት አለብን የሚለው ላይ አንዱ ነገር ቅድምም ስናነሳ ነበር። ድሃ ኢኮኖሚ ነው የምንመራ እንደ ሌሎች አፍሪካ ሀገራት። በዓለም ኢኮኖሚ ላይ ደግሞ በምርጫ ሳይሆን ተገደን ጥገኛ ነን። ከዛ የሚመጣብንን ጫና ለመወጣት ውስጣችንን መፈተሽ አለብን ሲባል በ import በኩል የመጡብንን ምርቶች ጫናዎች በአገር ውስጥ ምርት አቅም እንተካ ሲባል የመጀመሪያው concept ከዚህ ነው የሚነሳ። እዚህ ውስጥ ደግሞ መንግስት ፖሊሲን በማውጣት ብቻ አይወጣውም። ፖሊሲ ማስተካከል ቅድም እንዳልኩት ነው። የኢትዮጵያ ኢኮኖሚ በጣም እንዳደጉ አገራት ኢኮኖሚ በ policy instrument በ short term ውስጥ የሚመራ ኢኮኖሚ አይደለም። አሁን ለምሳሌ የዚህ የፍላጎትና አቅርቦትን በተመለከተ ቅድም የተነሳው አንድ ነው anecdotal የሆነ evidence አዲስ አበባን እኒ ጾም ውስጥ ነው ያለን አሁን ነው። ሁለቱ ትላልቅ የእምነት ተከታዮች ጾም ውስጥ ነው ያሉት። በዛ ልክ አንዳንድ ምርቶች ላይ ፍላጎት ይወርዳል። ገበያው ግን በዛ ልክ የገበያ ዋጋ በዛ ልክ react እያደረገ ነው? እያደረገ አይደለም። ይህንን በፖሊሲ ብቻ ለመንግስት በመተው የምናስተካክለው አይደለም። So ህብረተሰብ ውስጥ እንዴት ማየት አለብን። አሁን ከዚህ ከንግድ ሰንሰለቱ ጋር ተያይዞ ከኢኮኖሚ ወጣ ያሉ አንዳንድ አላስፈላጊ የሆኑ ስራዎች አሉ። መንግስትም ይሄንን በቅጡ ያውቀዋል፣ ህብረተሰቡም በደንብ ያውቀዋል። አሁን ጥያቄዋ ግን how should we address this፣ እንዴት አድርገን እንሂድበት የሚለው ላይ I think ሰሞኑን በተለያዩ ነው አገሪቱ ክፍሎች የተለያዩ የመንግስት ስራ ኃላፊዎች ህብረተሰቡን ሲያወያዩ ነበር፣ በሚዲያ ስንሰማ ነበር። So አንዱ የመጀመሪያ የመንግስት ቁርጠኝነት በዛ ማየት አለብን። መንግስት ግን ቁርጠኝነቱን ማሳየቱ ብቻ በቂ አይሆንም። ህብረተሰቡ ጋር ትልቅ የሆነ regulatory አቅም አለ። የገበያ ሰንሰለቱ ላይ የሚታዩትን ግድፈቶች ለማስተካከል ህብረተሰቡ ከፍተኛ የሆነ ቁጥጥር ማድረግ አለበት። ቅድም ያልኩት አሁን ስጋን ብንወስድ አሁን ስጋ consume የሚደረግበት ጊዜ አይደለም። የአዲስ አበባ የስጋ ዋጋ ግን በዛው ደረጃ ነው ያለ። ከወር ወር ያለውም Weight ኡ ደግሞ በጣም ትልቅ ነው ክብደቱ። እነኚህ ናቸው ተደምሮ የሚያደርጉትና ህብረተሰቡ እነኚህን ችግሮች ለመቅረፍ ምን ማድረግ አለበት? እውነት ነው፣ እነኚህ ቅድም የተባሉት ነው አላስፈላጊ ጸባይ ባህሪ የሚያሳዩ ተዋናዮች ገበያ ውስጥ ደሴት ላይ አይደለም የሚንቀሳቀሱት። መንግስትም ራሱን መፈተሽ አለበት። መንግስት ሲባል ደግሞ ከፌዴራል ጀምሮ እስከ ቀበሌ ድረስ፣ ህብረተሰቡም ደግሞ ከመንግስት ጋር አርጌ እንዴት እነኚህን አላስፈላጊ የሆኑ ገበያ ውስጥ የሚታዩ ባህሪዎችን፣ ጸባዮችን ማስተካከል ይችላለሁ የሚለው ላይ በደንብ I think ህብረተሰቡ ጋር በመሆን ያንን መሰራት አለበትና ውስጣችን እንመልከት ሲባል ያንን ነው እኔ እንደ አንድ ትልቅ አቅም ያየሁት። ወዳጄም ቅድም አንስቷል። እኛ የመረጥነው መንግስት አይደለም እያስተዳደረን ያለው፣ ከህዝቡ ይሄ ነው ያለው። ከህዝቡ እንደዚህ አይነት ጠያቂነት ካለ መንግስት ደግሞ ከህዝብ ጋር ያንን ለመስራት ግብይት ውስጥ የሚታየው የ regulatory ስራዎች በዛ ደረጃ መታየት ስላለበት I think ውስጣችንን የምንመልከት የሚለውን ነገር በዛ ደረጃ ለማንሳት ነው። ሌላው ነገር ደግሞ የዚህ ወዳጄ ነው ያነሳ እዛ ጋር የኑሮ ዘዴ ሁኔታን በተመለከተ ቅድም እንዳልኩት ነው። ጾም ውስጥ ሆነን consumption pattern ኣችን ያዝ ተደርጓል። ግን ገበያው በዛ ልክ አይደለም ከኛ ጋር behave እያደረገ ያለውና ይህንን መንግስት ምን አይነት instrument ን ተጠቅሞ ሊሰራም ይችላል የሚለውን ህብረተሰብ አካባቢ እነኚህ ሸማቾች ማህበረሰብ የምንላቸው፣ የንግድ ማህበረሰብ የምንላቸው አካባቢ ትልቅ የማነ movement መሰራት አለበት። Because consumer ኡን በፖሊሲ ብቻ ሳይሆን በእውቀትም enable ካላደረግነው ያንን regulate የማድረግ አቅሙን አይጠቀመውም። Because ቅድም ያልኳት የ trust ጉዳይም በዛው ልክ ከፖለቲካ ከጸጥታው ጋር ተያይዞ የሚመጡ ነገሮች ስላሉ እዛ ላይ በደንብ መሰራት እንዳለበትና ችግሩ በጣም የብዙ ነው፣ መንስኤዎች ድምር ስለሆነ effort ኡም በጋራ ያንን ማድረግ ነውና hopefully እንደዚህ አይነት መድረኮች በቀጣይነት እየተደረጉ እንወያይበታለን ብዬ አስባለሁ። በጣም አመሰግናለሁ።
እጅግ አድርገን እናመሰግናለን ለተሳተፋችሁ፣ ሀሳባችሁን ለሰጣችሁ፣ እንዲሁም ደግሞ እድሉን ሳታገኙ የተከታተላችሁ በሙሉ እጅግ አድርገን እናመሰግናለን።